ግጥም መጽሐፍ ሆኖ ሲወጣ የትኛው ይገልጽልኛል ይሄን ሀሳብ ሲባል ብዙ ጊዜ ከግጥሙ መሀል አንደኛውን ማድረግ ነው የሚሆነው የተለመደው። ግን እንደዛ አልፈለግኩም። ምክንያቱም ግጥሙ አንደኛው ግጥም የዛን መስመር መንገድ ናት። መለያዎች አሁን ግጥም ወይ ገጣሚ ለማስባል ስካርፍ፣ በተለምዶ ስካርፍ ገጣሚ ያደርጋል እንደ መታወቂያውም እንደ መለያው። ከዛ ደግሞ ቡና ደግሞ ብዙ ጊዜ ስነ ጽሁፍ ላይ፣ በተለይ ስነ ጽሁፍ ላይ ያው ግጥም ላይ መጫወት፣ ሀሳብሽን እንትን ማለት፣ እንደገና ደግሞ እንደው ቡና ላይ ለማውራት ራሱ እንትን እንሆናለን። በባህላችንም ቡና ላይ council ቦታው ነው።
እንገናኝ፣ ቢያንስ ድባቴን ላካፍልሽ፣ አይዞሽን ልመጽውት፣ ለጊዜው ከቸር ልብሽ ልከተት፣ እንገናኝ።
በጠፋሽበት ሰማይ ክንፍ አብቅዬ እንኳን ብታይ፣ ራሴን ባይንሽ ውሃ አይቼ ከተመለስኩ፣ ራስሽን ከስስቴ ገብተሽ ካከክሽ፣ ከሚቀጣን ቀን ላፍታ እንድንተላለፍ እንገናኝ።
ከሚፈጀን አለት ኑረት፣ ከሚጠልፈን አዚም እድል፣ በዝነ ህሊናሽ ማረፊያዬ ላውደለድል እንገናኝ። ተገናኝ። እንዴት አለ?
እንዴት ነው? ሰላም።
በግጥምህ ቅርብ ጊዜ ነው የተመረቀው። ስካርፍ፣ ቡናና ጢስ ድባቡን የሚመስል ነገር ለመፍጠር ጥረት አድርገናል። ግጥምህ ላይ የራሴን ህይወት ማሳመር ባልችል እንኳን ለማበላሸት የማላንስ አይነት ነገር ትላለህ። እንዴት ይዞሃል ግን ህይወት?
ያው ቆንጆ ነው። እንትን ያው እሷ ላይ ቢያንስ እንኳን ሰው ልጅ ያለው የመጨረሻ ህይወትን ጠይቆ ትልቁ power ቢያንስ እንኳን ህይወትን ማሳመር ካልቻልሽ ማበላሸቱን ትችላለሽ። በቃ ለእሱ እንኳን አያንስም ሰው አይነት ነገር ማለት ነው።
ስካርፍና ገጣሚ ሲነሳ በጣም ብዙ ጊዜ የሚነሱ ፉገራዎችም ሀሳቦችም አሉና እንዲሁም አንድ ጊዜ ደሜምም የሚነሱ ነገሮች ነበሩ አይደለም?
አዎ።
የሆኑ ቃሎችን ከዛ ደግሞ ስካርፍን አድርገን ገጣሚዎችን እንሰራለን አይነት የሚሉ እና በቀልድ የምንወስዳቸውን ነገሮች ወደ ቁም ነገር መጥተዋል ማለት ነው። ግንስ የምር የሚያገናኝ ነገር አለው ከዛ ጋር? ገጣሚነትን ከስካርፕ ጋር፣ ገጣሚነትን ከቡና ጋር?
አዎ፣ የሚገርምሽ ማለት ነው ብዙ ጊዜ አሁን ለምሳሌ scarf ስቲ ወይ ገጣሚ እንደ ቀልድ የሚነሱ ነገሮች አሉ። ማለትም በተዘዋዋሪ ቀጥታ የቸከ ነገር በየፊልሞቻችንም ምናምን በቃ ያረጉና እስኪ ማሾፊያ ነው።
ማሾፊያ ሆኗል።
እንደውም ገጣሚና ልጅ ወይ ጅል ያቀራርቡታል። Like ምንድነው ስሙ የሆነን character ሲስል በብዛት ልክ ገጣሚን ካደረገ የሚሰጠው አለ እንደዚህ stereotype። ለምሳሌ አዋቂ ማለት አሁን ያንቺን እጣ የሚነግርሽ ሰው ጋር ብትሄጂ ያ ሰው ሱፍ አድርጎ ቢጠብቅሽ ታምኚዋለሽ? ገባሽ? ስለዚህ እሱ ግዴታ ያንን ስራውን እንትን ለማለት የሚያደርገው ድባብ አለ ወይ ደግሞ ሰው ልክ ምንድነው ስሙ ራሱን የሚገልጽበት self expression ኖች ናቸው። እና ያው በተለምዶ ያለ ነገር ነው። ግን ደግሞ ግጥም የሚገልጻቸው ነገሮች ምንድን ናቸው? ግጥም እንደ ባንዲራ ብትወስጂው እነዚህ ሶስቱ ነገሮች እንዳሉት ለመግለጽ ያህል።
አንዱ ጌታቸው በስነ ግጥም ቆየት ብለሃል። 2011 ላይ ከዚህ በፊት ባዶ ሰው በባዶ ቤት የተሰኘ መጽሐፍ አለው። ዛሬ ጉዳይ ያደረግነውን ስካርፍ ቡናና ጢስን ቀደም ብሎ ይሄኛው ወራት 2 ወር ግድም ነው የሆነው።
አዎ፣ ሁለት ወር።
ባዶ ሰው በባዶ ቤት ላይ መለስ ስንል እንግዳ ነው አርዕስቱ። ባዶ ሰው በባዶ ቤት ግጥምን የምናውቀው ቤት ያለው ቤት የሚመታ ተብሎ ነው እና ባዶ ሰው በባዶ ቤት ልትለው እንዴት ቻልክ?
ግጥም ስጽፍ ማለት ነው አንደኛ የማደርገው ነገር ምንድን ነው? ወይ ደግሞ ወደ ግጥም እስክሪብቶ ሳነሳ ከማወቅ አይደለም የምጽፈው፣ ወይ ደግሞ ይሄን ነገር አውቃለሁ እና ከኔ ተማሩ ለማለት አይደለም ግጥም የምጽፈው። መጀመሪያ የሚያነበውን ሰው ራሱ አላውቀውም፣ ወይ ደግሞ እንዲያነበኝም አይደለም የምጽፈው። በቃ እሱ የለበትም አይታሰብም ማለት ነው። የምጽፈው በቃ እዚህ ምድር ላይ መጣው፣ ከዛ ደግሞ ብዙ ሀሳቦች ይመላለሱብኛል እንደ ሰው። እነዛን ሀሳቦች እኔን ወደማልፈልግበት ከሚወስዱኝ ወይ ደግሞ ዝም ብሎ እየተመላለሱ ከሚቆዩ እነዛን ነገሮች ምንድን ናቸው? ይሄ journaling እንደሚባለው አለ አይደል? ምንድን ነው የሆንኩት? ማን ነኝ? ምንድን ነኝ? ወዴት ነው የምሄደው? የሚል በቃ simple ጥያቄዎች በመጠየቅ ስለ ራሴ ለማወቅ ልክ የሆነ ነገር በወረቀት ላይ ሲሰፍር ታነቢውና አንዳንዴ ለእኔም ባዕድ ይሆናል የጻፍኩት ነገር። ከዛ በዛ ውስጥ okay እኔ እንደዚህ ነው የሚሰማኝ። Like አሁን አንዳንድ ሀሳቦች ይኖሩሽና ብቻሽን ስታውጠነጥኙ ትቆይና judgment ኡም አንቺ ብቻ ትሆኝና ከዛ በኋላ የምትሄጂበት ቦታ ላይ የምትወስኚው ውሳኔ ትክክል ይሁን አይሁን አብረሽ ነው የምትደርሽበት። አንዳንድ ነገሮች ለሰው ሄጄ እንደዚህ ነው እንደዚህ እንደዚህ ነው የማልላቸውን ባዕድ የሆኑ ሀሳቢዎች ወደ ጽሁፍ ማለትም እነዚህ በተለይ ደግሞ ባዕድ ባዕድ የሆኑ አይ አንተ ጸበል የሚያስፈልግ የሚያስብሉ ሀሳቦች እና እዚህ ላይም ባዶ ሰው ያልኩበት ምክንያት ምንድን ነው መሰለሽ? ባዶ ሰው በባዶ ቤት ያው አሁን ቀለል አድርጌ ለመመለስ አንድ ቦታ ባዶ የምትዩ በምን ትገልጪዋለሽ? ባዶ የሚባለውን ራሱ ባዶ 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 የሚለውን ሀሳብ ራሱ የሆነ ነገር ካስቀመጥሽለት እኮ ባዶ የሚለውን ራሱ ይወጣል አይደል? Like ባዶ ነው ካልሽ እኮ color ም የለውም መስመር የለውም።
ከገለጽከው ባዶነቱ
ለምሳሌ ባዶ ቤት ለምሳሌ actual ይሄ ባዶ ቤት የምንለውን ሳይሆን actual እንደዚህ ስትይው space እና time ውስጥ የማይገለጽ ሊሆን ይችላል አይደል? ግን ደግሞ በእኛ በሰውኛ አማርኛ ይሄ ቤት ስትገቢ ሰው ካላገኘሽበት still ባዶ ቤት ነው ትያለሽ። አራት አምስት ሰው እያለ ምን ነው ቤቱ ጭር አለ ባዶ ሆነ ልትያለሽ፣ የለመድሽው አንድ ሁለት እንትን ካለ ማለት ነው። So ይሄ ባዶ ሰው ባዶ ቤት ማለት እኔ exist ሳደርግ እኔ በምድር ላይ ስኖር እዛ የሚመላለስ ልክ በቃ የምፈልገውን የለም ማለት ነው። ባዶ ሰው ነኝ። ያ የምፈልገው ያ ቅድም ያልኩ ያቺ የምትፈልገው አለ። ከዛ ደግሞ ባዶ ቤትም ሲሆንም ደግሞ የምፈልገውን ነገር surrounding ላይም የለም። ስለዚህ እዛ ምልልስ ውስጥ ለመቆየት ማለት ነው።
ሰው የሚፈለገውን ማጣት ባዶ ያደረገው ውስጥ የተገኘ ባዶ ሰው
አዎ በቃ
የተመላለሳቸው ምልልሶች ልንለው እንችላለን።
ምልልሶች በቃ ምልልሶች። ጉዳዩ ላይ የሰፈረውን አጋንንት ስለማስወጣት መጀመሪያ አጋንንት እንዳለህ አመንክ። ለማስወጣት በዱላ በጠበል በጸሎት ሞከርክ። በቅንፍ ውስጥ ግን አብሮ መኖርም ይቻላል። ግን እኮ አንተ ምን አለህና ነው ቀድሞ ሲያዘህ? ቆይ ቆይ አንተ ምን አለህና ሊወስድ የመጣ? ቆይ ራስህ አጋንንት አይደለህምን? ቆይ ቆይ ቄሱ ሰባት ቆጥረ ውጣ ሲሉ ሩጫ ሽቅድድም መሰላቸው። ብቻ ጉዳይ ተጣርቶ አጋንንት ተገኝቶብሃል። ከአጋንንቱ በላይ የጎዳህ ግን ላውጣልህ ባዩ አገናኙ። አንዳንዴ ሳስበው ከነ አጋንንት ብትኖር የተሻለ ነበር እላለሁ። ከነ ባርነትህ ምናልባት ከመሞት ይልቅ ልሞት ነው ብሎ ማመን ያማል። ምናልባት ይህን ሐሳብ አጋንንቱ ጽፎት ይሆናል። ምናልባት ባዶ ቤት ውስጥ እንደማውራት የምታስተጋባው የራስህ ሐሳብ ይሆናል። በል ብቻ አጋንንቱ ተገኝቷል። ብቻ አጋንንቱ ተገኝቷል። አንቲ አጋንንት አስጭን ወይ ራስህን format አርግ ወይ ጥምር መንግስት መስረት፣ የቱ ይሻልሃል?
ይህኛው ባዶ ሰው በባዶ ቤት ላይ የሚገኘው የአንዱ የመጀመሪያው ግጥም ነው። ወደዚህኛው ወደ ቅርብ ጊዜው መጽሐፍ ደግሞ ስንመጣ ሁለቱም መጽሐፎችህ ላይ መግቢያ አትጽፍም አንዱ። እንደውም ባዶ ሰው በባዶ ቤት ላይ ያንተ መስሎኝ አንብቤ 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 መጨረሻ ላይ ያንተ ነው የሚመስለው ባዶ ሰው በባዶ ቤት የተባለበትን ምክንያቱም መግቢያዎች ላይ በተለይ የስነ ግጥም መጽሐፎች መግቢያ ላይ የለመድነው የጸሐፊውን አቋም፣ ለምን ግጥም እንደሚጽፍ ወይም ከዛ ግጥም ጋር የተገናኙ ነገሮች የሚገለጡበት ነው መግቢያ። እና እንደዛ የሚመስሉ አይነት ሀተታዎች ናቸው ያሉት። የዚህኛው ደግሞ ከዚህም ይለያል። ዘመንተኞችን፣ ሌሎች ወዳጅ ገጣሚዎችን ለምን ግጥም እንደሚጽፉ ነው እዚህኛው መጽሐፍ ላይ ያካተትከው። ለምንድን ነው? ከምን ሀሳብ በመነሳት ነው እንደዚህ የምታደርገው?
አሁን የባዶ ሰው ላይ ባዶ ሰው በባዶ ቤት የሰራልኝም ሁለቱንም የሰራልኝ ሰይፉ ነው። ሰይፉ ወርቁ ገጣሚ ነው፣ አርትኦትም ይሰራልና ልክ ይሄኛው የመጀመሪያው ነው። ልክ እንደጨረስኩ የ editing ስራ ሲሰራ ርዕሱን ወሰንኩኝ፣ በቃ ይሄ እንደሆነ። ከዛ መግቢያ ጻፍበት ሲለኝ በቃ ምንም በቃ ደረኩ ማለት አንዳንዴ በቃ አሁን የዚህኛው ላይም ያጋጠመኝ እንደዛ ነው። ጽፌ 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 ጨረስኩ። በቃ የመጨረሻውን ራሴን ወሰድኩብሽ የሚለው ድረስ ጻፍኩት። በቃ ከዛ በኋላ ምንም ምለው ነገር የለኝም። መግቢያ ጻፍ ሲለኝ ምለው ነገር የለም። በቃ ጨረስኩ እና ደከመኝ። የማደንቃቸውን ገጣሚዎች እነሱ ለምንድን ነው ግጥም የምትጽፉት የሚለውን ሀሳብ መጥቶልኝ እነሱን እንድጽፍ፣ ለምንድን ነው ግጥም የምትጽፉት የሚለው ማለት ነው። ምክንያቱም እንዳልኩ ስካርፑና ጢስ ገጣሚዎች ወይ ደግሞ ግጥምን የሚወክል ስለሆነ፣ መንገዱ የግጥም ስለሆነ፣ እንደዚህ ቤቱ አጠቃላይ ስለሆነ ገጣሚዎች ደግሞ ለምንድን ነው የምትጽፉት የሚለው ጥያቄ በቃ ጥሩ ነው ብዬ በዛ ነው የጀመርኩት።
ሌላ የግጥሙን አካሄድ በተመለከተ ልታረግ የሞከርካቸው ወይም በአንዳንድ ፊደሎች የሄድካቸው አለ፣ ስ፣ ቡ እንደዚህ የሚሉና የግጥሙንም እልባቶች ቀደም ብለህ እያነሳህልኝ ነበረ። እንደ አንድ ቆጥረን ማየት ግጥምን ይከብደናል። ሁሉም ግጥም የየራሱ የሆነ ሀሳብ ጭብጥ አለው እና በዚህ ውስጥ አንተ ያሰርካቸው ወይም ወደዚህ ነው የሚወስዱት የምትላቸውን መንገዶች ከግጥሞቹም እየጠቀስን እሱን ብታጫውተኝ ጥሩ ነው።
እሺ፣ እንዳልሽው ግጥሙ ለሶስት አበይት ዋና ክፍል የተከፋፈለ ነው። ስካርፍ፣ ቡናና ጢስ። ራሱ ስካርፍ ያው የመጀመሪያዋን ስ የምትሆነው ወሰድኳት።
ስ የምትለው ስካርፍ ነው።
አዎ። ከዛ ቡናንም ነው ቡን የምትለው መጨረሻ ላይ ደግሞ ጢስ የምትለው ጢስ። So ካስታወስሽ አሁን ያኛው ሲያልቅ 2011 ነው የታተመው። ይሄ 2017 ነው። ስለዚህ ከ2011 እስከ 17 ድረስ ባለፉት 6 ዓመታት የነበርኩበት የአእምሮ ምልልስ ውስጥ የቆየሁበትን ነው እዚሁ ላይ የሰፈሩት። አንደኛው ህይወት ትርጉሟ ምንድን ነው? ከዛ ነው የሚነሳው። እና ደግሞ የመጀመሪያውን ግጥም ለጉድ ነው እግዜርን ስትወጂ የሚለው።
ለጉድ ነው እግዜርን ስትወጂ ስታሚ ዘወትር ላየሽ፣ እኔ የምለው እንዴት እኔ ላይ ጣለሽ፣ ቀልደኛ ነው ወይ ቀልደኛ ነሽ? እሺ።
እና ብዙ ጊዜ የመጀመሪያው ረድፍ ላይ ያሉት እጣ ክፍል የሚሉ ነገሮች አሉ። ለምሳሌ መጀመሪያ ለምንድን ነው አሁን ግጥም ለእኔ ግጥም እንደ ቅድም እንደነገርኩሽ ባዶ ሰው እንዳለው አላውቅም። Like ስመጣም ማን እንደፈጠረኝ አላውቅም፣ ወዴት እንደምሄድ አላውቅም፣ እንዴት እንደምኖር አላውቅም። አለማወቅ ነው። በቃ like I'm ይሄ nihilist የሚለው ነገር አለ አይደል? Like nothing, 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 like ባዶነት፣ ባዶ ምንም ነገር። Nihilist እንደውም ምግብ ሰርቶ ጣፈጠ የሚለው ምንም ምንም ሳይል ሲቀር በቃ nihilist chef ካለ ወይ ደግሞ ምንም ምንም የሚል ምግብ ከበላሽ ሼፉ ወይ nihilist ሊሆን ይችላል። So ያ ግን የምትቆይበት አይደለም። ከዛ የሆነ ነገርማ ነው፣ የሆነ ነገር ባይኖርማ አልተፈጠርኩም፣ የሆነ ነገርማ መኖር አለበት፣ ትርጉም መኖር አለበት የሚል። ምክንያቱም አእምሮ ሲባል ፈላስፎቹ እንደሚሉት thinking thing ነው አይደል? አእምሮ አለንን እናስባለን። ትርጉም መፈለግ ደግሞ አንድ እጣችን ይመስለኛል። መሰል እንስሳት እንደው እስካሁን እንደምናውቀው ለምንድን ነው የተፈጠርኩት፣ ወዴት ነው የምሄደው የሚል ውስጥ የመቆየት ሳይሆን የሰው ልጅ የመመላለስ conscious ሆኖ የማሰብ የመጠየቅ ነገር አለውና አንደኛ ግጥም ምጽፈውም ቅድም እንዳልኩሽ ከዛ ከባዶነት ቦታ ካለማወቅ ቦታ ሆኖ ግን ይሄ ሁሉን ነገር ሶስት ነገር ሆነሽ ነው የምጠይቂው አይደለ? ወይ ልጅ ትሆኛለሽ፣ ወይ ጅል ትሆኛለሽ፣ ወይ ደግሞ ፈላስፋ ትሆኛለሽ። ሶስቱም የሚያቀራርባቸው ነገር አለ። እንደውም ብዙ ጥያቄዎቻችን አይተሽ ከሆነ ልጅ የሚጠይቀው በጣም ከባድ ጥያቄዎች አሉ አይደል? ልጆችን ስትሰሚያቸው የሚጠይቋቸው ጥያቄዎች አሉ። እንደውም ከልጅ ጋር ስትይ እንደውም አንቺ ራሱ ሰው መልስ ነግሮሽ በረጋሽበት እሱን ነው የምትመልሽልን። ለልጆች ራሱ መልስ የምትመልሽው ሰው የነገረሽ አንቺም ልጅ ሆነሽ አልፈሽ የሚል ማለት ነው። ልክ እኔ ግጥም ደግሞ የምናደርገው እንደገና እንደገና ሁሉ ነገር እንደገና መጠየቅና እንደገና ባዶ መሆን፣ ባዶ ምለው ለዛ ነው።
እንደገና ወደ ልጅነት።
እንደገና ወደ ልጅነት በቃ ባዶ መሆን አለብሽ አዲስ ነገር ለማወቅ።
አሁን ለምሳሌ ውጭ ወጥተሽ አሁን ገጣሚ አሁን ከዋክብት፣ ጨረቃ፣ ይሁ ነፋሱን፣ ይሁ መንገዱን፣ ይሁ ከዋክብት በቃ ይላል አይደል? በቃ ከራሱ ወጥቶ ነገሮችን የማየትም አለው ልክ እንደ ልጅነቱ ማለት ነው። ከዛ በኋላ እኔ ደግሞ ያ ውበት የሚያየውን ነገር አይደለም እዚህ ላይ ልነግርሽ ሁለቱ ላይም እንደዛ ነው። ካርማ የሚሉት ነገር አለ አይደል? አንድ ነገር ስታደርጊ እጣ ክፍልሽም በዛው ልክ ነው የሚወሰን። ማለት እጣ ራሱ በምታደርጊው ነገር ነው የሚወሰን ብሎ የሚያስቡ አሉ። ይሆናል አይሆንም፣ ሲሆንም አይተናልም ሳይሆንም አይተናል። ይሄ እንደዚህ ነው እንደዚህ ነው የምንለው ነገር አይደለም። ዝም ብሎ ራንደም የምናያቸው ነገሮች እንደ አዲስ ለምንድን ነው እንደዚህ የሆኑት ብሎ መጠየቅ። የመጀመሪያው ላይ አብዛኛውን እንደዚህ አይነት ነገር existential crisis የሆኑ ጥያቄዎችን አሁን ከአንቺ ጎን ስነቃ ነው ነጋ የሚለው ላይም ብታዩ ሲጀምር ራሱ መንቃቱ ጋር like ጠዋት ተነቅቶ ነቅቶ ገና እየሄደ እሱ መሬት ስንጥቅ አርጋ በዋጠችኝ ነው የሚለው። ከመንጋት ጋር ጥላለሁ። ከዛ የሆነ ሰው ደህና አደርክ ይለዋል። በቃ ይበሽቃል። Like እኔ ምድርን እንደው መሬት ሰንጥቃ በዋጠችኝ ያልኩ እንዴት ነው ሰው በምን ድፍረቱ ነው ደህና አደርክ የሚለኝ? እና ጥሉ ራሱ በቃ ከዛ ነው የሚነሳው። እና ደህና አደርክ የሚለው ራሱ ሲያበሽቀው ታያለሽ። እብድ ነበርኩ የሚለው ላይ እብድ ነበርኩ ነክተሽ ጤነኛ አረግሽኝ በድንገት ምን ነው ይህን ዘመን ብሻገርበት የሚለው መስመር ላይ
በእብደት መሻገር ነበር።
አዎ፣ ምክንያቱም አንዳንዴ ምን አለ መሰልሽ አሁን chaos ና ወይ ደግሞ መመሰቃቀል አሁን ቀጥሎም ያለው የመጀመሪያው ላይ አሁን ትወጂኛለሽ ወይስ የሌላ እያቀፍኩ ልለቅ ላይም ድብልቅልቅ ያለ character ን ጋር በፍቅር ሲወድቅ ታየዋለሽ። ከዛ ለምንድን ነው ይህን የምታደርገው ሲባል የለመዱት ምስቅልቅል እንደመስተካከል ነው ይላል። እዛ ላይም ቅድም እብድ ነኝ እኮ እኔ ግን እሷ ነክታ ጤነኛ አደረገችውና ለምንድን ነው እንደዛ ያደረግሽው? ምክንያቱም መመሰቃቀል ውስጥ አዎ አንዳንዴ ምን አለ መሰልሽ አሁን ለጨዋታው ማለት ነው ከሆነ ዓመት በፊት እዚሁ አዲስ አበባ የጎዳና አካባቢ የሚኖሩ ሰዎች ከዛ ቦታ ተነስተው ነበር።
ወዶት ነበር እሱ።
ተነስተው ወዴት ይሄዳሉ? ማታ አልጋ ላይ ይተኛሉ። ጠዋት ይቀሰቀሳሉ፣ ቁርስ ይበላሉ። ከዛ በኋላ ልብሳቸውን ቀይረው አለ አይደል አሁን እኛ የተስተካከለ የምንለው ያደርጋሉ። ከ2 ሳምንት በኋላ ያ ማቆያ ባዶ ሆነ ነው የሰማነው። ከዛ ለምንድን ነው ሲባል አሁን እኮ እንዴት ሰው ንጹህ አልጋ ላይ መተኛት፣ ቁርስ፣ ምሳ፣ እራት ይኸው ተብሎ ንጹህ ልብስ መልበስ እንዴት ነው የማይፈልገው ሲባል የቅድም እንዳልኩሽ በነገሮች እንደሆነሽ ብትጠይቂ አንዳንዴ እኛም መንጋ አጋጥሞን ያውቃል እኮ መመሰቃቀል ውስጥ ያንቺ order ካለ የለመድሽው ነገር ምስቅልቅል ውስጥ ከሆነ አንቺ የተረጋጋ የምታውቂው ነገር ለምሳሌ ሰው ልጅ አንደኛው የሚያደርገው ነገር ምንድነው? ቅድም እንዳልኩሽ ነው። ምን ፈልገ መፈለግ አይደለም ህይወት ትርጉም አይሰጠንም። ከዛ መፈለግ ስንጀምር መጀመሪያ pattern ኦች እናያለን። የለመድሽው ነገሮች መመሰቃቀል ከሆኑ ላንቺ ያ order ሊሆን ይችላል።
በሁለቱም character ነው ደግሞ ይሄንን የምትሰጠው። ለእሷም መልሰህ የተመሳቀለ ነገር ትሰጣታለህ። እንደ ገጸ ባህሪ ስንይዘው እዚህ ውስጥ የተጠቀሱትን እዛ ልብሽ ስታሳዝን፣ እዛ ላይ ደግሞ እሷ መልሳ ለእኔ ማፍቀር ማለት ማረፍ፣ መርጋት፣ በቀዥቃዣ ዓለም ሰክኖ ማንጋት፣ ከሚወዱት እቅፍ ማረፍ ለትርፍ፣ ላንቺ ግን ካልነደድሽ አትበርጂ፣ ካልተከዳሽ አትወጂ፣ ካልጠሉሽ አትበቂ እንደ ዘር። ልብሽ ስታሳዝን።
ይሄ ጥሩ፣ ይሄ መጥፎ፣ ይሄኛው ትክክል የተስተካከለ ነው፣ ይሄኛው ደግሞ የተመሰቃቀለ ነው፣ ይሄ መጥፎ ነው የምትይውም ላይሆን ይችላል። ገጣሚ ወይ ደግሞ poet ስትሆኚ ቅድም እንዳልኩሽ አለ አይደል ፈላስፋ ነው የምትሆኚ። ምክንያቱም ማንኛውም ነገር እኮ ጥያቄ ውስጥ እየከተትሽ የተነገረሽን no no ብለሽ ጥለሽ ባዶ ሆነሽ እንደገና ጥያቄ ውስጥ እየከተትሽ ከሄድሽ ያ ነው የአንደኛው character። ስለዚህ አሁን መመሰቃቀል ውስጥ ለምዶዋል እሱ attract ወይ ደግሞ የሚስበውም የተመሰቃቀሉ ነገር ውስጥ ሊሆን ይችላል። እዛ ውስጥ ምን አይነት ፍቅር ራሱ እየፈለገ እንደሆነ ብታየው እዚህ ጋር ከቸካለም ከቸቀቀን የሚያስወጣኝ ራሴን ለማግኘት ራሴን የሚያሳጣኝ አይነት ፍቅር ከዛ አማልክቶች የሚያስቀና ይላል። Like እኔ ፍቅር ከሰጣችኝ አማልክቶችን ሊያስቀና የሚችል እንደ mythology ላይ ያለ አንገት የሚያስቀላ። ከዛ በሞትኩ እያልኩ መኖር ደግሞ እፈልጋለሁ። መኖር የሚያስመኝ፣ በኖርኩ እያልኩ ሞት የሚያሰኝ፣ በውበት የተረገመ ፍትህ የተጓደለ ፍቅር፣ ምስል የሚያስቀርጽ፣ ሰንደል የሚያስለኩስ፣ ታቦት የሚያስጠራ፣ ነፍስ የሚያስገብር አይነት ፍቅር። አሁን ፍቅር ራሱ ሲፈልገው እንደዚህ አይነት አካል አሁንም chaos ውስጥ ያለ ወይ ደግሞ መመሰቃቀል ውስጥ ያለ ፍቅር ብዙ ጊዜ mythology ላይ በደንብ አሉ። በሌላ ቋንቋ መኖርን ራሱ ለመግለጽ ማለት ነው። አሁን ለምሳሌ አንድ ሆስፒታል ትሄጃለሽ። ሆስፒታል ትሄጂና ካርድ ይሰጡሻል። ስድስተኛ ብለው ቁጥሩን ይዘሻል፣ ቁጭ ብለሻል። ዶክተሩን አላየሽውም። ከዛ በኋላ ካጠገብሽ ያሉት እዛ waiting ቦታ ላይ ያሉት ሰዎች ካጠገብሽ ያለው ወይ የሚቆዩበት የመጀመሪያ ገብቶ ያልወጣ የሚቆይበት ሁኔታ እዛ ምናምን አለ። ከዛ በኋላ ምንድን ብዙ ጊዜ ምንድን ነው የምናደርገው? እዛ መጠበቂያ ውስጥ ለምሳሌ እዛ መጽሔት ካለን ስባለን፣ ከዛ ሰዓት እናያለን፣ እንትን እንላለን ምናምን ጥበቃዎች አሉ። ሰው ቤትም በእንግድነት ስትሄጂ አሉ የሆነ moment ኦች አሉ ማለት ጉዳዩ አለ፣ የሆነ የምታደርጊው ነገር እዛ ቦታ ላይ የሚደረግ ነገር አለ። ነገሩ ደግሞ ከመሆኑ በፊት ጥበቃ የሚባለው አለች አይደለ ቦታ። አሁን ደግሞ ህይወት ላይ ደግሞ አምጪው ይሄን በቃ ተፈጠርሽ ምንድን ነው አሁን ለምሳሌ ቅድም የነገርኩሽ ዶክተሩ ቢያንስ እንኳን ስጠብቂ የሆነ አሞሻል ወይ something ሆነሻል ልትታከሚ ነው የምትሄጂው፣ ቁጥር 6 ተሰጥቶሻል። ግን still ለዛች moment መጽሔት ትገልጫለሽ፣ ስልክሽን ትነኪያለሽ፣ ያ ተራሽ እስከሚደርስ አይደል? ሰርግ ቤት የምትሄጂ ለቅሶ ቤት የምትሄጂ ጉዳዩ አለ። ሰርገኛው እስከሚመጣ እስከሚጨፍሪ ብፌ ፊት እስከሚነሳ ድረስ እዚህ ያለውን ሰው በማውራት አለ። ዋናው ጉዳዩ ግን እሱ አይደለም። ዋናው ጉዳዩ ሰርገኛው፣ ሙሽራዎቹ ምናምን ነው።
መሀሉ
ህይወት ላይስ መጣሽ። ከዛ ማን ነው 5 ቁጥር ያለ ማን ምንድን ነው? ከዛ ሰማን ይመጣና አይ እኛ እኮ ምንድን ነው ጉዳዩ ነው like ለምንድን ነው የመጣ ነው እዚህ ጋር?
So ከውልደት እስከ ሞት መሀል ላይ ያለውን ጥበቃ በዚህ ልንመስለው እንችላለን እያልከኝ ነው።
አሃ ማለት አሁን እኔ ያኔ ነው ግጥም የምጽፈው በቃ ገባሽ?
ጥበቃው ሲያሰለች በሚፈጠሩ መቁነጥነጦች።
አዎ ወይ ይጠራሃል የተባልኩት አካል ና ብሎ እስከሚጠራኝ ድረስ ምን የሆነ ነገር እያደረኩ መጠበቅ አለብኝ እስከሚጠራኝ ማለት ነው። የሚጠራም ከሆነ ካለ ማለት ነው።
ስለዚህ ከመጀመሪያው መሀል ያሉት የዛ መልክ ነው ያላቸው።
በቃ እንደዚህ ፌቶች የዛ መልክ ናቸው። ከዛ በኋላ እዚህኛው ላይ መፈለጌ ትንሽ እዛን ቦታ ላይ የሆነ ነገር እንዳረግ እንዳሸትና እንድመረምር ያደርገኛል። አሁን አየሽ የምመረምረው ነገር እያገኘው መጣው ማለት ነው። ስለዚህ አሁን አንደኛው ፍላጎት አለኝ። አየሽ መፈለጌ በቃ ምድር ላይ የሆነ ነገር እንዳረግ ያደርገኛል። አጥብቆ ይፈልጋል። ፀጉር የሚያስላጭ ሐዘን ገባኝ፣ የዕለትና የህይወት ፍቅር አለኝ ብዬ ልፋትን አትምሰል ሲለኝ ብቸኝነትን ታድዬ ይልና የሚፈልጋት እዛ ጋር ያለች ውበት በጣም አጥብቆ የሚፈልጋት አለ። ከዛ በኋላ ልክ አጥብቆ ሲፈልግ ይሰቃይ ጀመር። የሚፈልገውን ነገር ደግሞ ወደ ማግኘት ሲመጣ ደግሞ ጣዕም ማጣት ደግሞ ሁለተኛ ግኝት ሆኖ ደግሞ ይመጣል። ይህን ያህል ሰው አልፈልግም፣ ቅዝቅዝ ያልኩኝ ነኝ። መኖር ብቻውን የሚጥመኝ ከማንም ጋር ሳልጓተት ግን አለ አይደል ድንገት ከራሴ አልገጥም አልኩ፣ ከራሴ አልገጥም አልኩ አንቺን ማየት ለምጄ አብሮ የሚመጣ ፍጡር ቢኖር እንጂ ቅር ያለኝ ራሴ ያላንቺ። አይገርምሽም? ከአንቺ ምህዳር ካላንቺ ምህዋር ልክ ስኒ ካለገሉ ሲያቀርቡ እንደሚል ቅር እንደምል ጭር ከራሴ አልገጥም አልኩ አንቺን ማየት ለምጄ አብሮ የሚመጣ ፍጡር ቢኖር እንጂ ቅር ያለኝ ራሴ ያላንቺ።
አይገርምሽም?
አንዱ ከግጥሙ ወዲህ ስዕልም ትስላለህ። አንዳንድ ሀሳቦች ሲመጡልህ ይሄ ለግጥም ይሄ ለስዕል ብለህ ትፈርጃቸዋለህ ወይስ የሚመጡትን ሀሳቦች እንዴት ታስተናግዳቸዋለህ?
ስዕል ስሰራም theme አድርጌ ነው የምሰራው። አሁን ለምሳሌ ሀሳቡ መነጠል ከሆነ ወይ ደግሞ ብቸኝነት ከሆነ በግጥም እዚህ ላይ እንዳለው ብቸኝነት ለመግለጽ የምትሄጂበት፣ ሞት ከሆነ ሞትን ለመግለጽ የምትሄጂበት፣ የሚሰማሽን ሀዘን የሚሰማሽ መከፋት ከሆነ የምትሄጂበት ምሳሌ የመሰልሽ የምትሄጂበት አለ። ልክ ስዕል ሲመጣ ደግሞ ያለሽ መናገር composition ተጠቅመሽ ለምሳሌ አንድ ቀጭን መስመር አስቢ፣ ከአንድ ቦታ ወደ አንድ ቦታ የሚመጣ ግን ደግሞ መጀመሪያም አታየውም መጨረሻውም አታየውም ምስል ውስጥ። ከዛ እዛ ቀጭን ገመድ ላይ ትላልቅ የሰራሁት ስዕል ነው የምነግርሽ እና ስትሰሪውም ትሰሪዋለሽ ዞሮ ዞሮ ትላልቅ ጥንብ አንሳዎች እዛ ገመድ ላይ ቆሞ ይታዩሽ፣ ትላልቅ የሆኑ ማለት ነው። ከዛ በኋላ በዚህኛው መስመር ማለት ነው በግራ በኩል በዛ በኩል ደግሞ አንድ ትንሽዬ ወፍ እርግብ ነጭ አስቀምጪና ከጀርባው background ኡ ጨለምለም ያለ ወይ ግራጫማ አርጊ። ያንን ምስል አርጊ ባስቀምጥልሽ ዝም እኔ እወጣበታለሁ። ስወጣ አንቺ ስታየው ምንድን ነው የሚሰማሽ? ሁለት በኃይል በማይመጣጠኑ ነገሮች አይደል? ይሄኛው ግዙፍ የሆነና ደግሞ ምሳሌያዊነትም አለው ከጥንብ አንሳ ሲሰራ ከሞት ጋር ከሞት በኋላ የሚያንዣብብ ሞት እንደ ጥላ አሁን ወደ ስዕል ሳመጣው እንደዛም ሊሆን ይችላል። እዛ ቦታ ላይ ደግሞ በ innocence ወይ አንዳንዴ ተፈጥሮ ላይ አያወዳድሯቸውም አይደል? ለምሳሌ በግ ሲመሰልም የሚታደን እጣ ክፍሉ ወደ መታረድ ይሆን ተደርጎ ወፍም ያ ቅጠል እየበጠሰች
ሰላምን የምታበስ
የምትመጣ ተብላ ሁልጊዜ የምትመሰል አሁን በቃ ስለዚህ ምሳሌዎቹን ግን ደግሞ ምስል ላይ ወፏን አምጥተሻት እንትን አድርገሻት ከጀርባ scenario ፈጥረሽለት በስዕል ስታስቀምጪው ስዕል ይሆናል። አሁን እሱን ያንን የኃይል መለያየት ያን ሞት ምን ምን ወደ ስዕል ታመጪዋለሽ ማለት ነው። ወይ ደግሞ የ realism ሲሆን abstraction ምናምን ሲሆን ያለሽን ቀለሞች አንማራም በተፈጥሮ የምናውቃለን። ለምሳሌ ጭጋጋማ የሆኑ ቀዝቀዝ ያሉ ሐምሌ ላይ የሚመጡ ቀለማት ቅዝቃዜ ቅዝቃዜ ቀለሞች አሉ። እንደዚህ ስታያቸው ቅዝቅዝ ያሉ gray ግራጫ ነገሮች ወይ ደግሞ ቀለሞች ካሉ ራሱ ፈዘው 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 ነው የሚመጡት አይደለ? ክረምት ላይ የምታያቸው በብርዳማ ወይ ምሽት mystery ራሱ ምሽቶች ምናምን። ስለዚህ አሁን እሱ ላይ ግጥም ላይ ቢሆን እነሱን በቃላት የኳልኩ ጽፈዋለሁ። ስዕል ላይ ሲሆን ግን ምንም ታለ ከዛው ላይ በቀለም በማድረግ በ arrangement በማድረግ እዛ ላይ ታደርጊያለሽ። ግን ሀሳቡ ግን ሀሳቡን የሚነሳ ሁለቱም መነሻቸው ሀሳቡ ያኛው ምስል ነው፣ ይሄኛው ደግሞ ቃል ነው እንጂ ዞሮ ዞሮ እንደዛ ነው። ሁለት አንድ ያደርጋቸዋል።
ግን ቀለምና ቃል ለአንተ እንዴት ነው?
ቃል የሚገርምሽ የገጣሚ መሳሪያው ነው። ለዛ ሲሆን እናንተ ጋርም ጋዜጠኞች ቃል ነው የምትጠቀሙት። ቃል በጣም powerful ነው አይደል? ለምሳሌ አንድ እውነት ካለ እውነት የምትይው ካለ ራሱ ቃልን በመጠቀም እንዴት አድርገን የኛን ሀሳብ ለኛ ለሚሆን ለኛ ለሚጥም ሌላ አካል ላይ ሄዶ ያን ያሰበውን ሀሳብ ተግባቦት ለማምጣት ቃል ነው የምትጠቀሙ። ለገጣሚም አንደኛው ትልቁ power ኡ ወይ ደግሞ ኃይሉ ቃልን መጠቀም መቻል፣ መስበር፣ መቀንጠስ፣ ማጣመም፣ መቀጥቀጥ፣ በቃ ይሄ እዛ ቦታ ላይ የመጫወት ነው። ስዕል ላይ ደግሞ ስንመጣ ደግሞ ያለሽ ኃይል ምንድነው? ቀለም ነው። ቀለም፣ መስመር፣ ሁኔታዎች እርስ በርስ የምታደራረቢያቸው arrangement።
አንዱ ቅርብ የሆኑ ሰዎች ብዙ ጊዜ ከሚያነሷቸው ሀሳቦች ያንተን ግጥሞች ተመልክተው ውስጥ አንዱ ልቦና ውስጥ ጥያቄ ይዘራል፣ ያመንባቸውን እውነቶች የሚነቀንቁ አይነት ጥያቄዎችን በግጥሞች ውስጥ ያመጣል አይነት ሀሳብ ሲሉ ሰምቻለሁ እና ይሄንንም አንተ እንዴት እንደምትመለከተው ትነግረኝ።
መነሻዬም መልስ ነው ብለው የነገሩኝ ነገር ወይ ይሄ ነው እውነት ብለው የነገሩኝ ነገር አልጣመኝም። ባዶ ሰው ላይም የገጣሚ ነፍስ ከሁሉ ጋር ነው የምትጣላው የሚላለው እና አንደኛው ምንድን ነው የሚያደርገው፣ ብዙ ጊዜ irrational thought ኦች እጽፋቸዋለሁ። ያ ማለት ለምሳሌ ለራቀ ነው መውደዷን የሚለውን ብታዩ፣ ምን ቢያክል ነው ነውር ላይ ብታዩ፣ ያ እዚህ ላይ የምታየው character ራሱን በእሷ አይን ውስጥ ማየት ይጀምራል። በሌላ ሰው አይን ውስጥ መታየት ሌላኛው የኛ ነገር የኛ አንድ አካላችን በሌላ ሰው አይን ውስጥ መታየት ሲነሳም ራሴን በአንቺ አይን አይቼ ተጠየፍኩት ነው የሚለው። ምክንያቱም ለራሱ ባይተዋር መሆን ነገሮች እንደገና ጥያቄ ቅድም ያልኩሽ መጠየቅ ስታበዢ አንደኛው የሚዶልሽ ነገር ሞት እንደ ጥላ ላይ እንዳለው ወደ ምንም እንታይ ይዶልሻል። ኦ በቃ ሳገኝ ያበቃል ልትይ ስትይ ደግሞ ጣም ማጣት ይኖርና ምንም እንታ ውስጥ የመግባት ነገር አለ። አሁን ቅድም የጠየቅሽኝ የተቀበሉትን ይሄ ነው በቃ መጨረሻ ብለው የተቀበሉትን ነገር ራሱ
በጥያቄ መነቅነቅ።
አዎ፣ ምክንያቱም ሲጀመር እነሱን ማስደሰት አይደለም ጽፈው ወይ እነሱ ጋር አይደለም ጉዳይ ማለት ነው። መሀል ላይ አጣሁት ላይም ብትሄጂ ለምሳሌ እንደነሱ ሆኛለሁ ማለትም ምን ይላል መጨረሻ ላይ ወደ መካልማ ላይ ህይወት እንኳን ልክ እንደ ወንድ ልጅ ጡት ወይ ጥቅም ወይ ትርጉም ባይኖራት ሌላው ቢቀር ሽሮ ልሶ ተኝቶ ማደር ነፍሴን ስለሚያተርፋት ይላል። አሁን በቃ ማንኛውም በቃ ቀን ለቀን የምናደርገውን ነገር አድርጎ ሰላም ልተኛ ብሎ መተኛትም በቃ በቂ ነው እኮ ትርፍ ነው ብሎ እኮ መሀል ላይ የሚያነሳው አለው። ግን ወደ መጨረሻው ቅድም ያልኩሽ ወደ ጢስ ላይ ሲመጣ ግን አልጣመውም። ሞት እንደ ጥላ ላይ አይተሽ ከሆነ አንድ መስመር ላንብብልሽ። በጥልቅ ዝምታ ውስጥ ስሆን ማነኝ አልኩ፣ ራሴን አንስቼ ጣልኩ፣ እኔነት የእንጎቻ ታህል ጣመኝ፣ ቆይቶ ምንም ቦታ ዶለኝ። የመጠየቅን ያህል ግልጽ መልስ፣ ዝምታን ያህል ግብረ መልስ፣ አዙሪት እርግማን፣ የምንምነት ጥልቅ ያህል የሚገዝፍ ምንምንታ ውስጥ ነኝ፣ ብመጣ ጠቅማለሁ ይላታል። እና ምናልባት እነሱ ያው ቅድም ያልሽ የቆሙበት ላይ ከእጃቸው ያ ማዕድ ነው ብላ ያሉትን አዎ ያፈርሳል ማለት ነው።
መጽሐፉን ለመሄድ በሞከርክበት ፍሰት የነገርከኝ ሀሳቦች አሉ። ግን እንደ ገጣሚ እንደ ሰዓሊ ግጥም በመጽሐፍ ውስጥ ይሄንን ልል እፈልጋለሁ፣ ይሄ ሰዎች ጋር ቢደርስልኝ ደስ ይለኛል የምትላቸው ጠቅለል ያሉ ይሄ ነው የምትላቸው ሀሳቦች አሉ? ይሄንን ሰዎች ቢረዱልኝ፣ ይሄንን ሁልጊዜ ልል በግጥሜ ውስጥ ልል የምፈልገው ነው የምትለው ነገር አለ?
ግጥም ለምንድን ነው የምጽፈው ነው ዋና እንትኑ።
ነው የሚሆነው አይደል?
እና
ግን ይለያል።
አዎ ለምሳሌ ይሄ ሁላ የአለማወቅ እና የመወዛገብ ምልልስ ውስጥ ይሄ ለምሳሌ ይሄኛውን ብተረትሪው ከዛ ደግሞ አሁን ይሄ አሁን ክር ነው የተተረተረ ተረተመ ከዚህም ክር ነበረ እንደዚህ አንድ ጣቃ ነው ይባል ጣቃ አላውቅም ጣቃ ነው።
ጣቃ ለጨርቅ ነው፣
አዎ ምንድን ነው የሚሉት የኪሮሽ ቱባ ነው።
ቱባ ነው።
ያ so ቱባውን የተለያየ መስመሮች ኖሮት ነው አይደለ? ስነ ስርዓት አስይዙታል። በባለሙያ ትመጣና ይዛ እንደዚህ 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 እያለች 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 ከዛ ወሰነችለት። በቃ እዚህ ጋር ልቁረጠው ትላለች። እና እኔ አርዚም ይላታል። አይተሽ ከሆነ ረዥም ነው። እንደዚህ ይሁንልኝ፣ እዚህ ጋር ያክልልኝ፣ እዚህ ጋር ያክልልኝ ብዬ ወስና ስነ ስርዓት አስይዛ፣ ቅድም እንዳልኩሽ ነው chaos ዝም ብሎ የነበረን order አስይዛው በቃ በዚህ order ተስማማን። ሌላ የተሻለ scarf የምትሰራ ካመጣች ደግሞ ይሄ እኮ አበላሽተዋለች ልትለኝ ትችላለች። እንደውም አንዳንድ ቤት አይተሽ ከሆነ እንትኑ እኮ አበላሽቶታል፣ ሌላ ደህና የነበረች ሌላ በኋላ ይመጣና ምናልባት በቃው ያልንበት በቃ እዚህ ጋር ይበቃል ያለው order ራሱ ሌላ ሰው chaos ነው። ኦ አልቻለችም እኮ እዚህ ጋር እኮ እንደዚህ ማድረግ ነበረባት እንደሚለው ማለት ነው። ልክ እዚህኛው ላይ ጽሁፉን ስጽፈው ምንድን ነው ያለኝ ማለት ነው የሀሳብ እንደዚህ ቅድም ያልሽኝ ምንድን ነው ጡባ ሀሳብ አለ እና ሀሳቡ ደግሞ ጥቅልል እርስ በርስ ዘው ቱብቱብቱብ ያለ ነው።
ቱባ። ጥቅልሉ ነው።
ስለዚህ በምጽፍበት ወቅት ምን ልስራ? አሁን የመጀመሪያ ግጥም ምን ይሆናል? Scarf ወይ ግጥም ምንድን ነው ስሙ ሹራብ ልስራ ሰው ሹራብ እያልኩ ሰው የተሻለ order ይይዛል። አሁን ሹራብ ሆና ስም አወጣንለት እና ሀሳቤ ድብልቅልቅልቅልቅ ያለውን አሁን ሳወራ አይተሽ ከሆነ ከመጀመሪያ እስከ መጨረሻ ድብልቅልቅልቅ ያለ ነው። እንደዚህ ነው የማወራው። ስጽፍ ግን order ይይዛል እና በቃ ለዛ ነው የምጽፈው።
ምናልባት ግጥሞች ላይ ያስተዋልኩት ነገር አብዛኞቹ አጠር አጠር ያሉ ናቸው ከጥቂቶቹ በቀር። ለምንድን ነው ምክንያቱ? አንዳንድ ጊዜ ቶሎ ጽፌያቸው ልገላገል ብለህ ዞር ትላለህ ወይስ ከነዛ ህመሞች ጋር ረዥም ጊዜ መቆየት ምቾት አይሰጥም? ለምን ይሆን?
በምሳሌ ልግለጽሽ ልንገርልሽ። እሺ፣ የሚገርምሽ የመጀመሪያው ላይ በጣም ጽፋለሁ። እንደውም በፊት ማቀርብበት ቦታ ማለት ነው የትኛው ጋር እንደሚከቱኝ ራሱ ግራ ይገባቸው። አቅራቢ አንደኛ አቅራቢ፣ ሁለተኛ አቅራቢ፣ ሶስተኛ አቅራቢ ምናምን አለና ግጥም በመጀመሪያ ጽፍ 12 ገጽ ምናምን ጽፋለሁ። አንድ ግጥም ስጀምር በጣም ማቆም አላውቅበትም ነበር። እጽፋለሁ ሀሳቤ ማለት ነው። በኋላ ላይ የተለማመድኩ የተለማመድኩ መጥቼ ነው እዚህ ላይ የደረስኩት። በኋላ ላይ ሲገባኝ በሰራሽ ልክ አይደለ ልክ እንደዚሁ ስርዓት እየያዘ ይመጣ።
አይነተኛ ሙያተኛ።
አሁን ይኸኛው ከዛኛው ስርዓት የያዘ ነው ይመስለኝ። አንደኛ ማሳጠር ማለት ደግሞ ምን ማለት መሰለሽ፣ የምትይው ነገር ካልሽ በቂ። ለምሳሌ ጥይት ሽጉጥ ካለሽ እዚህ ላይ በሀሳብ ብታስቢው ማለት ነው ጎበዝ ከሆንሽ አንድ ይበቃል። በቃ ከሞተ ሞተ እኮ ምን ያደርጋል? ማርከፍከፍ አለ አይደል? ራምቦ ፊልም ላይ እንደምና በቃ ከሞተ በኋላ ጥይት ማባከን የሚባል አለ። ሰው የምትይው ነገር ካልሹ በቃ ቅድም ስላነበብሽው ነው።
የመጀመሪያው።
አዎ፣ አንቺ እግዚአብሔርን እንዲህ አብልጠሽ ከወደድሽ ካመንሽው ለምንድን ነው ለእኔ ያሳልፈው የሰጠሽ? በቂ እኮ ነው በቃ። ከዛ እዛ ላይ ሌላ ማለት ይቻላል ነበር በፊት ስጽፍ። አሁን በኋላ ላይ ግን በልምድ ያየሁት ነገር የሆነ ቦታ ላይ በቃ በቂ ይመስለኝ።
የሚገርምህ ይሄኛውን ቀደም ብዬ የግጥምን ነገር ሳነሳልህ ሀሳባዊ ነገሮችንም አሁን በምልልሳችን ውስጥ ስታወራኝ በሀሳብ በጣም ርቀን ስንሄድ የግጥም የሚባሉ ነገሮችን ወይም የቀደሙ ግጥሞችን እንረዳበት የነበሩ ነገሮችን፣ ቤት መምታትን፣ ዜማን እንዴት ታያቸዋል? አሁን አብዛኞቹ ወደ ሀሳብ ይወስዱና የቀደመውን አይነት የግጥም ልኬት፣ ምጣኔ እንደዚህ የምንላቸውን ነገሮች እየጠበቁ ናቸው ብለህ ታስባለህ? እኔ እንደውም እንደዛ ከሱ ለመሸሽ ይሆን በባዶ ቤት ያልከው አይነት ጥያቄ መጥቶብኝ ነበረ። ምን ይሰማሃል እዚህ ላይ?
አንዳንዴም እንትን ይመስለኛል እኮ በቃ ቁጭ አልኩ፣ ከዛ ወረቀት ያዝኩ፣ ከዛ የተሰማኝን ስሜት ላወርደው ነው ለጽፎ ነው። ከዛ እየጻፍኩኝ ሀሳቡ ነው ለኔ ግጥም፣ ለኔ ግጥም እንደዚህ ነው፣ እንደዚህ ነው መጻፍ ያለበት፣ እንደዚህ ነው መጻፍ ያለበት ተብሎ የመጣ ነው አለ። ግጥም እንደዚህ ነው የሚባል። አንቺ እኔን ግጥም ስታነቢ ጣዕም ሌላ ጣዕም መስጠት አለብኝ። ጣዕም ባይኖረውም ቅድም ባልነው ለዜማ ለሌላ አእምሮሽን በሰጠሽ ቁጥር ሀሳቡ ያመልጣል። ሀሳቡ ደግሞ ትኩስ ሆኖ የሚጻፍ ስቸኪ ስሰለችሽ ምናምን ስትበሽቂ መብሸቅ ያጽፈኛልና ስበሽቅ ለቅርጹም አላስብም። ለምንድን ነው ማሰብ በቃ ማለት ባለብኝ ልክ በ moment ኡ በመጣልኝ ልክ እጽፈዋለሁ። ከጻፉት በኋላ በቃ ይበቃዋል። እና የተለዋወጥን የመጣው ወል ቤት አሁን 50 60 ላይ የሚጻፍ 50ዎቹ 60ዎቹ ላይ 70 80 90 ላይ የሚጻፉ ግጥሞች ዜማቸው ይለያያል እኮ አይደል? ምታቸው ይለያያል። አሁንም ያለው ይለያያል። እዚህኛው ላይም ደግሞ ከዚህ ወደዚህኛው ስትመጪም ይለያል። አንደኛው ፈጠራ ውስጥ የምንቆየው ለዛ መሰለኝ። እዚህ ቤት እንደዚህ ማድረግ አይቻልም አይነት ነገር የለውም። አንቺ እኔን ትጠያለሽ፣ እኔም እኔን እጠላለሁ። የጋራ ጠላት አለን፣ በሱ እንወዳጅ። ጽፎ ማለቁ አልቋል። በቃ እኔ ጋር በእኔ ጣጤን ጨርሻለሁ። ግን ደግሞ ሁልጊዜም ደግሞ ሌላ አሁን እኛን የሚያየን ሰው ሌላም ሰው ደግሞ ያንን እንደዚህ አይነት ጥያቄዎች በህይወቱ ያጋጥሞት ያውቃሉ ምናምን እና እነዛን ጥያቄዎች እዚህ ጋር ተጠይቀው መልስ ተመልሶላቸው መልሱ ጣመንም አልጣመንም ወይ ደግሞ ሌላ እንደገና ደግሞ አወሳስቤውም ጠቅልዬውም ሊሆን ይችላል፣ ወትፌውም ሊሆን ይችላል። ብቻ ሰው ገልጠው በማንበብ I think ሰው መሆናችን አንደኛው ደግሞ ቅድም እንዳልኩሽ waiting room ላይ ስንሆን ወይ ደግሞ መጠበቂያ ቦታ ላይ ስንገኝ መጽሔት እናነሳ የለ፣ ፀጉር ቤት ሄደን የኛ ተራ እስከሚሰራ ድረስ መጽሔት አንስተን እናነብ የለ። ምድር ላይ ደግሞ ህይወት በምንለው ውስጥ ደግሞ ምናልባት እዛ ቦታ ላይ መጠበቂያ አንድ መጠበቂያ ነው። አንድ መጠበቂያ ነው።
ጥሩ መጠበቂያ ሰጥተናል። እናመሰግናለን በጣም አንዱ። እንግዲህ ባዶ ሰው በባዶ ቤት የቀደመ መጽሐፉን ስካርፕ ቡናና ጢስም ግጥሞቹን ልታጣጥሙ ትችላላችሁ። ተገኝተን የተጨዋወት ነው ደግሞ በመሶብ የሙዚቃ ቤት ነው። መሶብ የባህል ሙዚቃ ቤት ብዙ የሙዚቃ ድግሶች ያሉበት ቤት ነው። ሁልጊዜ ደግሞ ለእንደዚህ አይነት ጨዋታ የተመቸ ስለሆነ በራቸውን አንኳኩተን የምንመጣበት ነው እና እነርሱንም ለመቆያ እንዲመች ስላደረጉልን እናመሰግናለን። ቆይታችን እንደወደዳችሁት ተስፋ አለን። ሌሎች የኤንቢሲ ዝግጅቶች ይቀጥላሉ። አብራችሁ ነው።